ዮዲት 40 ዘመን ስትዋጋ ኖረች። ዮዲት አለፈች፣ ቤተ ክርስቲያን ግን አለች። ግራኝ መጣ፣ 15 ዓመት ተዋጋት። ግራኝ አለፈ፣ ቤተ ክርስቲያን ግን አለች። አትሽሞድመድ። ክርስቲያን ከሆንክ ክርስቲያን ነኝ ነው፣ አለቀ። ከሃዲ ከሆንክ ነው ከሃዲ ነኝ ብለህ እለፍ። አሰን ጉዳይ አለቀ። አትልሰፍሰፍ። ፈሪ ሁላ ኦርቶዶክስ ሆነህ ትፈራለህ።
የለም፣ ሰላም የለም፣ እረፍት የለም፣ ምንም የለም። ብዙ ነገር ውሸት እኔ ህይወት ውስጥ የተደረገ ነበር። ግን ጥያቄ 24 ዓመት ሙሉ ጥያቄ ነበረብኝ። ልክ ስመለስ ግን ምንም ሳይነገረኝ መልስ አግኝቻለሁ።
ነገር ጠላቶቻችን ቢችሉ መዋቅሩን ማፍረስ እንደማይችሉ ጥብቅ እንደሆነ ሲያውቁ ምንድነው ቀጥሎ የመጣው ነገር? መዋቅሩን መውረስ ነው። መዋቅሩ ሲወረስ ደግሞ ቅድስና የጎደለው አገልጋይ እንግዲህ የሰው ልጅ አባቶቻችን ምን ይላሉ? ቤተክርስቲያን ትምህርት የሰው ልጅ አካሉ ባዶ አይሆንም። ወይ መንፈስ ቅዱስ ያድርበታል ወይ አጋንንት ያድርበታል። መንፈስ ቅዱስ የተለያት ሰውነት አጋንንት አይደለም ያድርባት። ስለዚህ ጋኔን ያደረበት ሰው እንዴት ብሎ ነው መልካም?
ይህችን ሀገር እኮ ቤተክርስቲያን ተሸክማታለች፣ ታውቃላችሁ። እንዴት አድርጋ ነው የተሸከመችው ካላችሁ ለረጅም ዓመታት የትምህርት ሚኒስቴር የነበረችው እኮ ግን ኢትዮጵያ በተራዋ ተሸክማታለች ለማለት በጣም ያስቸግራል። ባይሆን ማገዶ እያደረገቻት ነው።
ሰላም ውድ የንጻሬ ቲዩብ ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው ዛሬም እንግዲህ እንደተለመደው በአዳዲስ ቪዲዮ አስተማሪ በሆኑ ቪዲዮዎች ተመልሼ መጥቻለሁ ማለት ነው። ያው ከቪዲዮዎቹም ብዙ ቁም ነገሮችን እንደምታገኙበት ተስፋ አደርጋለሁ። እናም ለዚህ የዩቱብ ቻናል አዲስ የሆናችሁ የንጻሬ ቲዩብ ነው። እኔ ደግሞ ዲያቆን በረከት እባላለሁ። ለዚህ የዩቱብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ቀድማችሁ subscribe ያደረጋችሁ like በማድረግ አብሮነታችሁን እንድትገልጹልኝ እንዲሁም ያላችሁን ማንኛውንም አስተያየት በ comment ስፍራ ላይ እንድታስቀምጡልኝ ስል እጠይቃለሁ። ያው ዛሬ እንግዲህ በተለያዩ በአንድ አይነት ሀሳቦች ነው የመጣሁት። ያው በቤተ ክርስቲያን ጉዳይ ነው ሁሉም ነገር። ይህንን ደግሞ አውቃችሁ አብራችሁ ናችሁ ሙሉ ቪዲዮን እያያችሁ ሀሳብ አስተያየታችሁን comment ስፍራ ላይ እንድጽፉልኝ በእግዚአብሔር ስም እጠይቃለሁ። ያው እንግዲህ ይጠቅማችኋል ብዬ ስላሰብኩ ነው። ስለ ኦርቶዶክስ ተዋሕዶ ብዙ ነገር ማወቅ ይጠበቅብናል። ገና ምንም አላወቅንም እና አሁን ይህንን ካልኳችሁ ቀጥታ ወደ ቪዲዮቹ እንሄዳለን። የመጀመሪያውን ቪዲዮ አይተን እንመለሳለን ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን። እስከ መጨረሻው ድረስ በትዕግስት አብራችሁን ቆዩ።
ዮዲት 40 ዘመን ስትዋጋ ኖረች። ዮዲት አለፈች፣ ቤተ ክርስቲያን ግን አለች። ግራኝ መጣ፣ 15 ዓመት ተዋጋት። ግራኝ አለፈ፣ ቤተ ክርስቲያን ግን አለች። አየው፣ ደርግም መጣ፣ እንደዚሁ ቤተ ክርስቲያን ተዋጋት። ደርግ አለፈ፣ ቤተ ክርስቲያን ግን አለች። ኢህአደግ መጣ፣ ተዋጋት። ኢህአደግ አለፈ፣ ቤተ ክርስቲያን ግን አለች። ብልጽግና መጣ፣ ይዋጋታል፣ እሱ ያልፋል፣ ቤተ ክርስቲያን ትቀጥላለች። ወዳጄ ሌላ እንዳይመስልህ። አየኸው፣ ያልፋል። እንዳንተዛዘብ፣ አትሽሞድመድ። ክርስቲያን ከሆንክ ክርስቲያን ነኝ ነው፣ አለቀ። ከሃዲ ከሆንክ ነው ከሃዲ ነኝ ብለህ እለፍ። አሰን ጉዳይ አለቀ። አትልሰፍሰፍ። ፈሪ ሁላ ኦርቶዶክስ ሆነ ትፈራለህ፣ ትንቀጠቀጣለህ፣ ትሽሞደመዳለህ። ለሆድ አደር አትሁን። ሆድህን ሳይሆን አምላክህን አምልክ፣ የፈጠረህን አምልክ። ጊዜያዊ መንግስት ተከትለህ ሰማያዊ መንግስት አትርሳ። እንዲህ አይነት መልፈስፈስ የለም። ዓለም ይጠላሃል። አዎ ይጠላሃል። ገና ይገድለናል፣ እንሞታለን። ይሄ ነው በቃ ሐቁ ይሄ ነው። ይጠላናል። አዎ ይጠላናል። የጠላን ደግሞ ያሳድደናል። ያሳደደን ያስረናል። ያሰረን ይገፋናል። የገፋን ይገለናል። ደማችን ግን ክቡር ነው። ከክርስቶስ ደም ጋር ተዋህደዋል። ሰማይና ምድርን ከፈጠረው ጋር ተዋህደዋል። እሱ ግንድ እኛ ቅርንጫፍ ነን።
ከቪዲዮ ተመልሰናል። እንግዲህ ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ አባታችን የተናገሩት በሚገርም አገላለጽ ነው ማለት ነው። ከቀድሞ የነበሩት አመራሮች ማለት ባለስልጣናት ወይንም የሀገር መሪዎች ሙሉ ጠርተው በእነርሱ ጊዜ ፈተና እንደነበረባት ነገር ግን ያንን ፈተና አልፋ እነርሱ እንደወደቁ ሌላ እንደተሾመ ነገር ግን በቤተ ክርስቲያን ላይ ምንም ነገር እንዳልተሾመ እንዳልተደረገ ቤተ ክርስቲያን እስከ ዛሬ ድረስ ጸንታ እንደቆመች እናም የጸንታ የቆመችውን አንዷን እየተከተለን ብዙ ፈተና ቢመጣባትም ጸንታ የምትቆመው ኦርቶዶክስ ናት ብለው ተናግረዋል። እንግዲህ ሁላችንም ክርስቲያን የተባልነው እንግዲህ ምንም መፍራት አያስፈልግም። ክርስቲያን ከሆነን ክርስቲያን ማለት አለብን ብለው ተናግረዋል። ይህም እውነት ነው። ምክንያቱም አንድ ሰው በእምነቱ በሚያደርገው ነገር ማፈር የለበትም። ያ ነገር እስከሆነ አይምሮ እስከፈቀደለት ድረስ፣ ያ ነገር መሆን አለበት ብሎ እስካሰበ ድረስ ምንም ያስፈራ ነገር የለም። ምንም ነገር ቢመጣ ማለት ነው። እንሞታለን፣ እንገደላለን ብለዋል። ይህ ደግሞ በሐዋርያት ጊዜ የነበረ ነው። ምንም አዲስ ነገር አይደለም እና በአሁኑም ጊዜ እየተፈጸመ ያለ ነገር ነው። ግን ኢትዮጵያ ኦርቶዶክስ ተዋሕዶ ለዘላለም ትኖራለች፣ መንግስት ግን ያልፋል ብለው ተናግረዋል። ለመምህራችን በእውነት ቃሎት ያሰማልን፣ በቤቱ የሚያገለግሉበትን ረዥም እድሜና ጤና ይስጥልን። አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን። አሁንም በድጋሚ እስከ መጨረሻው ድረስ አብራችሁን ቆዩ። ሀሳብ አስተያየታችሁን ደግሞ በየቪዲዮ መሀል ላይ ሀሳብ አስተያየቶቹን አስቀምጡልኝ። አሁን ቀጥታ ወደ ቪዲዮ እንሄዳለን።
እዛ ህይወት የለም፣ ሰላም የለም፣ እረፍት የለም፣ ምንም የለም። ውሸት ነው። ወደ 11 ፓስተሮች መጥተናል። ዘማሪዎች ደግሞ እኔም ማቃቸው መጥተዋል። ሰብኬ ነበር፣ ወንጌል ስርጭትም ወጣ ነበር፣ በነብይነትም አገለግል ነበር። ብዙ ነገር በእኔ ህይወት ውስጥ የተደረገ ነበር። ግን ጥያቄ 24 ዓመት ሙሉ ጥያቄ ነበረብኝ። ልክ ስመለስ ግን ምንም ሳይነገረኝ መልስ አግኝቻለሁ። ውሸት ነው። እኛ ጋር እየመጡ ተጨንቀው እኮ ጸልይልኝ ይላሉ። እኛ ጋር እየመጡ ግራ ገባን ይላሉ። እኛ ጋር እየመጣው ምንድነው ሰላም የለንም እንደዚህ ሆነ ይላሉ። እናንተን ሲያዩ ግን ኢየሱስ ሰላም ሰጠኝ ይላሉ። No፣ ሰላም ያለው እዚህ ይኸውላችሁ፣ ገና ብዙ ሺህ ህዝብ ይመጣል። እናንተ ተዘጋጁ እንጂ ገና ብዙ ሺህ ህዝብ ግራ ገብቶታል። በድፍረት ነው የማወራችሁ። እዛ ወደ ሰይጣን ቦታ ነው የሄድኩት። የሃይማኖት መመቻመች እንደዚህ ነው፣ እኛ እኮ እንዲህ እንላለን፣ የሆነ ነገር ነው ምናምን የሚባል የለም። ሃይማኖት አንድ ነው። አሁንም በህይወቴ እስከ መጨረሻው እየመሰከርኩላት ለህይወቴ ሞት እንኳን ቢመጣ ለዚች ኦርቶዶክስ ህይወቴን የምሰዋው አንድ ነው ሃይማኖት። በሚዲያ ላይ አይታችሁን እንደሆነ ይቺን ሃይማኖት ለመመስከር ራሳቸው ሚዲያ ላይ ነው የሄድኩት። ራሳቸው ሚዲያ ላይ ሄጄ ሃይማኖት ኤፌሶን 4 ቁጥር 4 ላይ ሃይማኖት አንድ ነው፣ ጥምቀት አንድ ነው፣ እግዚአብሔር አንድ ነው፣ በሶስትነት የተገለጠ፣ ይህንን እየመሰከርኩ ህይወቴ እስከምታልፍ ልክ ነች ኦርቶዶክስ፣ ልክ ነች ኦርቶዶክስ፣ ሰላም ነች ኦርቶዶክስ፣ እረፍት ነች ኦርቶዶክስ፣ ህይወት ነች ኦርቶዶክስ፣ ብርሃን ነች።
እንግዲህ ውድ ኦርቶዶክሳውያን ከቪዲዮ ተመልሰናል። እንግዲህ ወንድማችን ቀድሞ በዛ ቤት ውስጥ የነበረ ነው። አሁን ደግሞ ወደ ቅድስቷ ወደ ዘላለማዊቷ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሶ እንግዲህ በዛ የገጠመውን ተግዳሮት ማለት ያጋጠማቸውን ነገር እየተናገረ ነው። በዛ ህይወት ውስጥ እውነት እንደሌለ እናም መከራ ብቻ እናም ስቃይ ጨለማ እንደሆነ ተናግሯል። እንግዲህ በኦርቶዶክስ ተዋሕዶ ውስጥ እንግዲህ ሰላም፣ ደስታ፣ ብርሃን እንዳለ ተናግሯል። እናም በህይወት ከመጀመሪያው ቪዲዮ ጋር ይገናኛል። እንግዲህ በህይወቱ እስካለ ድረስ ስለዚህ ስለ ቅድስቲቷ ኦርቶዶክስ ተዋሕዶ እየመሰከረ እንደሚያልፍ ተናግሯል። እንግዲህ ወንድማችን እግዚአብሔር እንግዲህ ቃሉን እንዲፈጽም ብርቱ ልቦና ይስጥልን። እናም አሁንም በድጋሚ በቤቱ የሚቆይበትን ረዥም እድሜ ይስጥልን፣ ቃሉት ያሰማልን። እንግዲህ አብዛኞቹ እየተመለሱ ነው ወደ ቅድስቷ ወደ ኦርቶዶክስ ተዋሕዶ ማለት ነው። እንግዲህ ኦርቶዶክስ ተዋሕዶ ለምንም ጥያቄ መልስ አላት። እንግዲህ ወንድማችን እንደተናገረው ሳልጠይቅ ተመልሶልኛል። እንግዲህ አንድ ሰው መረዳት እስከፈለገ ድረስ የግዴታ ሰው አያስፈልገውም። በራሱ መንገድ ሁሉንም ነገር ማድረግ ይችላል። ይሄ ለሱ ምሳሌ ነው። ወንድማችን በእውነት ቃሎት ያሰማልን። በቤቱ ለረጅም ጊዜ የምትቆይበትን ረዥም እድሜ ጤና ይስጥልን። አሁን ደግሞ ወደ ሌላኛው ወደ ቀጣዩ ቪዲዮ እንሄዳለን። አብራችሁን ቆዩ።
ታውቁት የሚያስፈልገው ነገር ጠላቶቻችን ቢችሉ መዋቅሩን ማፍረስ፣ ማፍረስ እንደማይችሉ ጥብቅ እንደሆነ ሲያውቁ ምንድነው ቀጥሎ የመጣው ነገር? መዋቅሩን መውረስ ነው። መዋቅሩ ሲወረስ ደግሞ ሁለት አይነት መውረስ አለ። አንደኛው ራሳቸው ገብተው፣ ጠላቶቻችን ራሳቸው ገብተው እነሱ መዋቅሩ ላይ፣ ያው በግልጽ መነጋገር ካለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ77 በላይ ጳጳሳት አሏት። አንድ ሁለት ሶስት አራት ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ። ይሄ በግልጽ መታወቅ ያለበት ነው። እነዚያው ምንድን ነው ስራቸው? ውስጡ ነው ማፍረስ ነው ስራቸው። ሌላ ምንም ስራ የላቸው። እንደዚህ የገባል አንድ። ሁለተኛው ለማፍረስ ወይም ደግሞ ለመውረስ የሚጠቀሙበት መንገድ ደግሞ ጠላቶቻችን ከውጭ ነው መዋቅር ውስጥ ያሉ ሰዎችን በገንዘብና በማስፈራራት ይዟቸዋል። በገንዘብ ማለት በዚህ ዘመን የተሰለቸ ቃል ነው፣ ሙስና። ገንዘብ በመስጠት በሲሞናዊነት ይዟቸዋል። ጥቅሙን ለምዷል። ጳጳሱንም መነኩሴም ሆኖ ፎቅ ይሰራል። ከዛ በኋላ ያለ ቤተክርስቲያን ውስጥ ነው፣ የቤተክርስቲያን መዋቅር ውስጥ ነው የሚሰራ፣ ግን ለጠላት ነው። ሌላኛው ደግሞ በነውር የተያዙ አሉ። ጠላት ነውር ሲሰሩ ወይ ቀርጻቸዋል፣ የሆነ ነገር ይይዛቸዋል። የማይገባ ለምሳሌ በምንኩስና ወይ በሌላ በምንም ሆኖ ልጅ እስከ መውለድ የደረሰ ሰው አለ። ብንሰውረው የትም ስለማንደርስ ይሄ የቤተ ክርስቲያን ጉዳይ ስለሆነ የግለሰብ ነውር ሰውረንም እኛ ምንም የምናደርገው ነገር የለም። ስለዚህ ምን ይለዋል? ከማጋልጥህ እኔ የምልህን ትሰራለህ ይለዋል። ስለዚህ በሰማይ ያለውን በሰማይ በእግዚአብሔርና በመላእክቱ ፊት ራቁት መቆም እንዳለ ረስቶ ግለሰብ ያጋልጠኛል ብሎ ለጠላት ይሰራል። ስለዚህ ጠላቶቻችን ይሄ ብቻ ግን አይደለም። ቤተ ክርስቲያን ቅድስና የጠፋበት አገልጋይ ነው ወሯት ያለ። እኔ በግልጽ መነጋገር ስላለብን ከላይ ካሉት ጀምሮ ታች እስካለነው ድረስ ቅድስና የጎደለው አገልጋይ እንግዲህ የሰው ልጅ አባቶቻችን ምን ይላሉ? ቤተክርስቲያን ትምህርት የሰው ልጅ አካሉ ባዶ አይሆንም። ወይ መንፈስ ቅዱስ ያድርበታል፣ ወይ አጋንንት ያድርበታል። መንፈስ ቅዱስ የተለየ ሰውነት አጋንንት አይደለም ያድርባት።
ከቪዲዮ ተመልሰናል። እንግዲህ ወንድማችን የተናገረው ነገር አሁን ከሚፈጠረው ከነባራዊ ከአሁን ከጊዜው አንጻር ያለው ነገር እውነት ነው የሚያስብል ነው። ምክንያቱም እየተፈጠረ ያለ ነገር ነው። ሁሉም ለሆዱ የሚኖር ሆኗል ማለት ነው። አንዳንድ ደጋጋ አባቶች እንዳሉ ሁሉም እንዲሁም በአባትነቱ ሌላ ነገር ሌላ ዓላማ የሚያራምዱ ብዙ አሉና እግዚአብሔር ልቦና ይስጣቸው። በእውነት ለወንድማችን ቃሎት ያሰማልን፣ ረዥም እድሜና ጤናን ይስጥልን። እንግዲህ ያው እንግዲህ እንዲህ እያልኩ ወደ ማገባደጃው ደርሻለሁ ማለት ነው። አሁን ደግሞ የቀረኝ አንድ ቪዲዮ ነው። እናም በዚህ መሀል ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም የምለቃቸው አዳዲስ ቪዲዮዎችን ስለቅ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን እንዳትረሱ ማለት ነው። እንዲሁም subscribe ያደረጋችሁ ደግሞ like በማድረግ አብሮነታችሁን ግለጹልኝ ማለት ነው። ያላችሁን ሀሳብ አስተያየት ደግሞ በ comment ስፍራ ላይ አስቀምጡልኝ። አሁን ደግሞ ወደ ቀረችው ወደ አንደኛው ቪዲዮ እንሄዳለን። ይህ ቅድም የገለጽኩ ቪዲዮ ነው። የመምህራችን የዲያቆን ሄኖክ ኃይሌ ቪዲዮ ነው። እሱን አይተን ተመልሰን እንገናኛለን።
ይችን ሀገር እኮ ቤተክርስቲያን ተሸክማታለች፣ ታውቃላችሁ። እንዴት አድርጋ ነው የተሸከመችው ካላችሁ ለረጅም ዓመታት የትምህርት ሚኒስቴር የነበረችው እኮ ቤተክርስቲያን ናት። የትኛው KG እና የትኛው ትምህርት ቤት ነው ኢትዮጵያን እዚህ ያደረሰው? ማን በሰራው ፊደል ነው እዚህ የደረስነው የምንግባባው? ለብዙ ዓመታት የትምህርት ሚኒስቴር ሆና curriculum ቀርጻ ኢትዮጵያን ተሸክማ የኖረች ቤተክርስቲያን ነው። ግን ኢትዮጵያ በተራዋ ተሸክማታለች ለማለት በጣም ያስቸግራል። ባይሆን ማገዶ እያደረገቻት ነው። አልጋውን ሰባብራ ብዙ ብዙ ነገር እያደረገች ነው። የተሸከመቻትን ቤተክርስቲያን ሀገርም እንደ ሀገር የተሸከመችን ውለታ ዋለችልን ብሎ እግዚአብሔር ሰው ሁሉ የተሸከመውን እንዲሸከም ውለታ ከፋይ እንዲሆን ይፈልጋል እግዚአብሔር።
ያው ከቪዲዮ ተመልሰናል። ያው የዛሬ ቪዲዮዎች አጫጭር ናቸው፣ ግን በጣም ትልቅ ቁም ነገር የያዙ ናቸው። ልብ ብላችሁ ከተመለከታችሁት እንግዲህ ብዙ ሀሳብ ስለ አንድ ሀሳብ ነው። ሁሉም ስለ ቤተ ክርስቲያን እና ስለ ኦርቶዶክስ ተዋሕዶ ስለ እምነታችን ነው። ሌላ ሀሳብ አይደለም።
አራቱም እንግዲህ ያየናቸው ቪዲዮዎች ያው አንድ የሚያገናኛቸው ነገር አለ ማለት ነው። እናም ለዛሬ ያመጣሁላችሁ ቪዲዮዎች ነበሩ። ለወንድማችን ለዲያቆን ሄኖክ ኃይሌ ቃሎት ያሰማልን፣ ረዥም እድሜና ጤናን ይስጥልን። እንግዲህ ውድ ቤተሰቦቼ ለዛሬ ያመጣሁላችሁ ቪዲዮዎች እኚህ ነበሩ። ከቪዲዮዎቹ ትልቅ ትምህርት፣ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ ማለት ነው። ይህን የ YouTube channel subscribe በማድረግ ትልቅ ቦታ እንዲደርስ አብራችሁኝ እንድትሆኑ በእግዚአብሔር ስም እጠይቃለሁ። እንዲሁም like እያደረጋችሁ ደግሞ ለብዙ ሰው እንዲዳረስ ደግሞ share በማድረግ አብሮነታችሁን እንድትገልጹልኝ ስል በትህትና እጠይቃለሁ ማለት ነው። ያው በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ። አመሰግናለሁ።